የካቲት 23 1888 ዓ.ም ብዙ ታሪክ አለው። ኢትዮጵያውያን ነፃነታቸውን ያወጁበት እንደዚሁም ለጥቁር ሕዝቦች ኩራት የሆነው ድል ያስመዘገቡበት ዕለት ነው። የዚህ ታሪክ መነሻ ታዲያ ይህም ነበር። ጊዜው እንደ አውሮፓውያኑ አህጉረ አፍሪካን ለመግዛት በእጅጉ የሚመኙበት፣ ያሻቸውን ለማድረግ የሚቋምጡበትም ነበር። በኢትዮጵያና በጣሊያን መካከልም አንድ ስምምነት ይፈረማል። ይህም 20 አንቀጾችን የያዘና ሁለቱ ሀገራት ወዳጅነታቸውን ለማጠናከር የፈረሙት ስምምነትም ነበር። ስምምነቱ ታዲያ የውጫሌ ውል ስምምነትም ይባላል። ይህ ስምምነትም ለሁለቱ ሀገራት በሚያመች መልኩ በአማርኛና በጣሊያንኛ ቋንቋ ተጽፎ የተዘጋጀም ነበር። የታሪኩ መነሻ የሁሉ ነገር መጠንሰሻ ከዚህ የጀመረም ሲሆን ጣሊያን መንግስት በውጫሌው ስምምነት በኩል ኢትዮጵያን እንደፈለገ ለማድረግም ተመኘ። በስምምነቱ አንቀጽ 17 ላይ በጣሊያንኛ ትርጉም የተቀመጠው ኢትዮጵያ ከሌሎች ሀገራት ለሚኖራት ጉዳይ ሁሉ የጣሊያን መንግስት አጋዥነት መቀበሏን እንደተስማማች ተደርጎ ነበር የተጻፈው። በአማርኛ የተጻፈው ደግሞ ኢትዮጵያ ከሌሎች ሀገራት ጋር ለሚኖራት ጉዳይ የጣሊያን መንግስትን የመጠበቅ ግዴታ እንደሌለባት የሚገልጽ ነበር። የዚህ ትርጉም ስህተት የተረዱት ቀዳማዊ አፄ ኃይለ ሥላሴ ስምምነቱን አለመቀበላቸውን በይፋ ለአውሮፓ ኃያላን አስታወቁ። ትርጓሜውን በማሳሳት ሆን ብላ የፈጸመችው ጣሊያንም ወደ ኢትዮጵያ ጦሯን ማስገባትም ጀመረች። ጦሯንም በኢትዮጵያ አራቱ አቅጣጫዎች 20,000 ወታደሮችን ማሰማራች። በኢትዮጵያ በኩልም በአፄ ሚኒሊክ መሪነት የክተት አዋጅም ታወጀ። ህዝቡም ተነሳ። በኢትዮጵያ ቀን አቆጣጠር በ1888 ዓ.ም አድዋ ላይ ለጥቁሮች ነፃነት የሆነ ዓለምን ያስደነቀ ዜናም ተሰማ። ኢትዮጵያ የካቲት 23 1888 ዓ.ም ወራሪውን ጣሊያንን ድል በማድረግ አኩሪ ታሪክም አስመዘገበች። ታዲያ በዚህ ጦርነት ብዙ ያልተወሱ ስራቸው ግን እጅጉን የላቀ ብዙ የዚህ ጦርነት ተዋናዮች የሚገኙም ሲሆን ደብዛዛ ጀግኖች ብሎ በእውቀቱ ስዩም በደርዝ በደርዝም አስቀምጧቸዋል። ከነዛ መካከልም ከደብዛዞቹ መሃል ምጣድ አዝለው የዘመቱ እንጀራ ጋጋሪዎችና እንደዚሁም ማሲንቆ ታጥቀው የዘመቱ አዝማሪዎችም ይጠቀሳሉ። የእረኞች ሚናም በዚህ ረገድ ቀላል አልነበረም። እኒህ ባይኖሩ ኖሮ ድልም ሆነ የድል ታሪክ የማይታሰብም ነበር። በጸሐፊ ትእዛዝ ገብረ ሥላሴ ስለ ንጉሥና ስለ እቴጌ ጣይቱ የሥራ ክፍፍል ሲነሳ አፄ ሚኒሊክ በአዳራሹ፣ እቴጌ ጣይቱ በእልፍኙ ባለሟሎቻቸውን ወይዛዝሩን ይዘው ግብሩን አንድ ቀን ሳይጎድል ይዘምታሉ ይላሉ። ታሪካችንን የአዳራሽና የእልፍኝ ብለን እንክፈለው። ሊቃውንቶቻችን የተጠመዱት በአዳራሹ የተከሰተውን በመተንተን ነበር። የእልፍኙ የጓዳው ጀብዱ ብዙም አይወሳም። እስቲ አስቡት፣ እናቶቻችን ከ600 ኪሎ ሜትር በማያንስ ርቀት ውስጥ በየጣቢያው ተንቀሳቃሽ ማዕድ ቤትን እየገነቡ 100,000 ሰራዊትን ለ2 ወር ያህል ሲመግቡ፣ ሰራዊቱ 2 ወር ሙሉ ግብርን እያበላ ተጓዘ እንጂ ወታደር የስንቅ አቅማዳውን አልፈታም ይላሉ። ያንን ሁሉ ሰራዊት በዚህ አይነት ቀጥ አድርጎ መመገብ መቻልን የመሰለ ምንስ ጀብድ ይገኛል? ይህንን ለማድረግ ሴቶቹ ሌሊቱ በሙሉ እንቅልፍ ለምኔ በማለት በምድጃ መለብለብም ነበረባቸው። ነገር ግን ለአንዲት እንጀራ ጋጋሪ የቀረበ ፉከራ ሰምታችሁ ታውቃላችሁ? አለመታደል ሆኖ የምጣድ ጭስ የባሩድን ጭስ ያክል ከያኔዎችንም አይስብም። ለአገር ደም ማፍሰስ እንጂ ለአገር ላብ ማፍሰስ እንደ አገልግሎት አይታሰብም ነበር። በጅሮንድ ተክለ ሐዋርያት በታላቁ የአድዋ ጦርነት ወቅት ገና ብላቴናም ነበሩ። ከጠላት ጋር ጨበጣ ለመሞሻለቅ ክንዳቸው ያልበረታም ሲሆን ይህንን ጉድለት ወደኋላ አስቀርቶ ከማጀት የተበሰበሰውን ገድል እንዲያስተውሉ ያገዛቸውም ይመስለናል። ወለተ አማኑኤል ስለምትባሏ የአድዋ ዘማች አገልጋያቸው አንስተው እንደዚህም ይላሉ። ከዘመቻው ላይ በጣም አገለገለች። ከቶ እሷ ባትኖር እንዴት እሆን ኖሯል እያልኩ ዘውትር ሳስበው ያስደንቀኛል። ዕቃ ተሸክማ፣ እንጨት ለቅማ፣ ቂጣ ጋግራ ወጥ ሰርታ ታበላናለች። ወዲያው እንደዚሁ ለማታም ታሰነዳዳለች። እንዲህ የወለተ አማኑኤልን አገልግሎት እያሰብኩ ስደነቅ ደግሞ በየሰፈሩ እንደዚህ አይነት እንደ እርሷ ስንት ሴቶች እንደሚኖሩ ይታሰበኛል። በዚህ ዘርፍ የሴቶቹ አገልግሎት ሲገመት ደግሞ የበቅሎዎቹ አገልግሎትም ይታወሰኛል። በመጨረሻ ድምሩን ስገምተው የአድዋ ድል የተገኘው በሴቶች አገልጋዮችና በበቅሎች ብርታት መሆኑ ይታወቀኛልም ይላሉ። ሁሉንም አያይዤ በደምሳሳነት ስመለከተው የኢትዮጵያን መንግስት ነፃነቱን ጠብቀው እዚህ አሁን ላለንበት ኑሮ ላይ ያደረሱት እነዚህ የዘመቻ ኃይሎች መሆናቸውን አልስተውም ይላሉ። ጀግናው ብርቱ ነበር፣ ምን በልቶ በረታ፣ በጋሻ ተጋርዷል የሌማት ውለታ። ቀራጺ ብሆን ኑሮ አድዋ አደባባይ ላይ የወጥ ድስት ተሸክማ የቆመች ጀግና ጨርቅ አቆም ነበር። ጸሐፊ ትእዛዝ ገብረስላሴ ስለ አድዋ የጉዞ ስራ ሲዘግቡ ከጦሩ ጀርባ ጠንካራ ጠንካራ ሻንቅሎች ተመርጠው በበገፈጅ በሰታቴ የተሰራውን ወጥ በእንቅብ ተሸክመው ይላሉ በማለትም መስክረዋል። በገፈጅና ሰታቴ ትላልቅ ድስት ስሞች መሆናቸውን ለዘመናዊ አንባቢ ማስታወስም ያስፈልጋል። በገፈጅ ሙሉ በግ የሚችል ድስትም ነው። ታዲያ ለእናት አገሩ ሙሉ በግ ተሸክሞ በጦር ሜዳ ለዋለ ዜጋ መታሰቢያ ሐውልት ይነሰው የሚሉም ብዙዎች ናቸው። ከዚህ ጋር ተያይዞ ደግሞ ሌሎቹ ያልተወሱት ደብዛዞቹ የጦር ተጋዳዮች ደግሞ አዝማሪዎች ናቸው። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ፣ አሻግሮ ገዳይ ዲባን ተርሶ የዳኛው አሽከር ባልቻ አባናፍሶ የሚለው ግጥም በተለይ የመጀመሪያዎቹ ሁለት ስንኞች የአድዋ ድልን ያክል እጅግ ስመጥርም ናቸው። ገበየውና ባልቻ ስመጥር የሆኑት ታላቅ ጀብዱን ስለፈጸሙ ብቻም አይደለም። ስንትና ስንት ጀግኖች ጭው ባለ የመረሳት ጉም ውስጥ ተውጠው ቀርተዋል። እኒህ ጀግኖች ስመጥር የሆኑት አሪፍ ጀብዱ ስለፈጸሙ ብቻ ሳይሆን አሪፍ አዝማሪም ስላገኙ ነው። ታዲያ በዚህ ጦርነት የኢትዮጵያ ታሪክ እጅጉን ለፖለቲካ ያደላም ሲሆን በዚህ ምክንያት የአንጋቹን እንጂ የአራሹን የቀዳሹን ትዝታ የሰነዱልን ብዙም አይደሉም። ፊታውራሪ ተክለ ሐዋርያት ተክለ ማርያም ይህንን አስቆጭቷቸውም ይመስላል። የአድዋ ድል ዋና ባለቤት ልብ ላልተባሉ በቅሎዎች፣ ሴት አገልጋዮች የሚሰጡት ተክለ ሐዋርያት እንዲህም ይላሉ። የሴቶቹን አገልግሎት ስገምት ደግሞ የበቅሎቹ አገልግሎት ይታወሰኛል። በመጨረሻም ድምሩን ስገምተው የአድዋ ድል የተገኘው በሴቶች አገልጋዮች፣ በበቅሎች ብርታት መሆኑ ይታወቀኛል ይላሉ። ትረካቸው ለሰርኩ ዓለም ሀተታ ብርቅ ነው። ይሁን እንጂ የጦርነቱ ድልን አስመልክቶ ሌሎች ባለድርሻዎች መኖራቸውም የሚያከራክር አይደለም። ከእነዚህ ውስጥ አዝማሪዎች ደግሞ ተጠቃሾቹ ናቸው። በጥቁር ሕዝቦች የነጻነት ታሪክ ውስጥ ጉልህ ስፍራ የሚይዘው የአድዋ ድል ታሪክ የዘገቡልን የአገር ውስጥ መጻሕፍት ባደ ውጊያ የዛለውን ያበረቱት ወደኋላ የቀረውን የገፋፉትን አዝማሪዎች በወጉ አላስታወሷቸውም። የውጭ ታሪክ አጥኚዎችም ቢሆኑ ከጥቅላዊ ገለጻ ወቀሳ የሚድነው The Battle of Adwa: An African Victory in the Age of Empire የተሰኘ መጽሐፍን ያስነበበው ሬሞንድ ጆንስም ነው። ጆንስ እቴጌ ጣይቱ ወደ አድዋ ሲዘምቱ አንድ ሙዚቃ ቡድን አስከትለው ነበርም ይላል። ጣይቱ በሺዎች የሚቆጠሩ ታጣቂዎች ብቻ አልነበር የሚያስከትሉ፣ ከ100 በላይ አባላት የነበሩት የሙዚቀኛ ቡድን ጭምር እንጂ። በሰላሙ ቀን ጣይቱ ለበገና ልዩ ፍቅር ስለነበራቸው በአድዋ ዘመቻ በርካታ አዝማሪ በገና ደርዳሪዎችን አስከትሏል። የጣይቱን ፈረስ በመከተል የሙዚቀኞቹ ቡድን የተለያዩ የዘመቻ ዘፈኖችን፣ ፉከራዎችንም ያሰማ ነበር። እቴጌ ጣይቱ አስከትሏቸው ወደ አውደ ግንባር የወረዱ አዝማሪዎች ስምም በወጉ የሚታወቅ ባይሆንም ጣዲቄ የንግስቲቱ የግል አዝማሪ ግን የታሪክ ጸሐፊዎችን ቀልብ መሳቧም አልቀረም። በሁለት ምክንያቶች፣ አንደኛው በጦርነት ማዕረግ በማግኘቷ ነው። ሌላኛው ደግሞ ከተለመደው የታሪክ ዘጋቢነት ወጥታ መንግስታዊ ውሳኔዎችን ከመንቋፏ ጋርም ይተሳሰራል። ስርግው ኃይለሥላሴ ጣሊያኖች የመቀሌውን እርቅ እንፈልገዋለን ብለው መልሰው ማፍረሳቸውን በጠቀሱበት ስፍራ ዋቢ አድርገው የሚያቀርቧት የጣዲቄን ስንኞች ነው። አውድማው ይለቅለቅ፣ በሮችም አይራቁ፣ ቀድሞም ያልሆነ ነው ውትፍትፍ ነው እርቁ። ጣዲቄ በአድዋ ጦርነት ውስጥ በነበራት ሚና ስሟ ይግነን እንጂ ስለ ማንነቷ ግን በወጉ የሚታወቅ ነገርም አልነበርም። ጆርጂያዊው የሕክምና ሰው ሚራ የኢትዮጵያ ቆይታውን በዳሰሰበት መጽሐፉ አዝማሪ ጣዲቄ ኮማሪ የአልኮል መጠጥ ሻጭ እንደነበረችም አትቷል። ተክለ ሐዋርያት ተክለ ማርያምም በሕይወት ታሪካቸው ድርሳን ላይ ጣዲቄ ሰፈር ስንደርስ በሚል ገለጻ በስሟ ሳይቀር ሰፈር ተሰይሞላት እንደነበር በእግረ መንገድም ያነሳሉ። ወይዘሮ ጣዲቄ በዘመኑ ከፍ ያለ እውቅና ባልተለመደ መልኩ የጊዜው ባላባቶች እንደ አዝማሪ ሳይቆጥሯት ለትዳር የከጀሏት ተጽዕኖ ፈጣሪም ሴት ነበረች። ታዲያ በዚህ ጦርነት ለጦሩ ድጋፍን የሚሰጡ፣ ጦሩን ከፊት የሚመሩትን የሚያሞካሹና የሚያበረቱ የአዝማሪዎች ሚናም ቀላል አልነበረም። ሌላኛው በዚህ ጦርነት ውስጥ ያልተጠቀሱት ብዙም ያልተወሱት የጦሩ እረኞችም ናቸው። እረኞች ለወገን ሰራዊት መንገድ በማሳየት፣ የጠላትን ሰራዊት መንገድ በማሳሳት የጦር አገልግሎትንም ሰጥቷል። ከዚህ የሚበልጥ ምን አስገራሚም ነገር አለ? እረኞች ሲጫወቱ ደበሎ እየሰቀሉ አዋጅ ይነግራሉ። እሺ ስማ ብለውሃል፣ መስሚያም አይንሳ፣ የአርባር ያውጋ ጠላት፣ ሐማሴንን ላሉላ፣ አጋሜን ተንቤን ለራስ ስብሐት፣ እንደርታን ዋጅራትን ለደጃዝማች ሀጎስ፣ እንደ መኮንን ሰለሞን ፊታውራሪ ተክሌን፣ ዋድላ ደላንታን ለፊት አውራሪ ገብየው ሰጥቻለሁ ብለዋል። ይበጅ አድርግ። በየካቲት ጣታችንን ክትት፣ በመጋቢት እቤታችን ግብት፣ በሚያዝያ ያገግም የከሳ ይበጅ አድርግ እያሉም ይተነብያሉ። ብዙዎች እረኛ ሲባል ወደ አእምሯቸው የሚመጣው ስዕል ከጥጃ፣ ከበትር፣ ከወተት ያለፈ እውቀት የሌለው ገልቱ እንደሆነ ነው። ከዚህ ላይ የምናገኛቸው እረኞች ግን የወቅቱን ፖለቲካ የሚያውቁ፣ የሚበጅ ሀሳብን የሚሰነዝሩ፣ ዛሬ ተንታኞች የምንላቸው አይነት ነበሩ። ይህም በጊዜው የነበሩ የበግ እረኞች በጊዜው ከነበሩ የሰው እረኞች የላቀ ግብ እንደነበራቸው ያሳያሉ። ለዚህ ዛሬ ለምንኮራበት፣ ዛሬ በዓለም ፊት ለምንከበርበትና ለምንጠራበት ለየካቲት 23 የአድዋ ድል በዓል ከስር ሆነው ብዙውን የአንበሳውን ድርሻ የተጫወቱት እነሱ እንደሆነ ግን ብዙዎች ሲያነሷቸውም አንመለከትም። ታዲያ ልክ የዛሬ 129 ዓመት በቅኝ ገዥ የአውሮፓ ወታደሮች ላይ አፍሪካውያን ከፍተኛ ድል የተቀዳጁበት ጦርነትን ሚናቸው ዝቅ ያላለው ግን ደግሞ ደብዛዛ ጀግኖች እየተባሉ የተጠሩት እነዚህ አርበኞች ቀላል ሚና እንዳልነበራቸውም አሳይቷል። ዘመናዊ የጦር መሳሪያን ታጥቆ ኢትዮጵያን ለመውረር የመጣውን ጣሊያን ጦር ኢትዮጵያውያን በጋራ ድል አድራጊነት ክንዳቸውን ሲያሳርፉበት የመላው ዓለም ጥቁር ሕዝቦች በቅኝ ግዛትና በባርነት ውስጥ ነበሩ። የአድዋ ድል ነጮች የጥቁር ሕዝቦች የበላይ ነን ብለው ሀያልነታቸውን ባጸኑበት፣ ጥቁሮችም ቢሆን ይህንኑ አምነው ለዘመናት በተገዙበት ዘመን ኢትዮጵያውያን የተቀዳጁት አንጸባራቂ ድል ነጮች በጥቁሮች መሸነፍ እንደሚችሉ ማረጋገጫን የሰጠም ነበር። ታዲያ ይህንን ለማድረግ ግን ከኋላ የነበሩት ደብዛዞች ጀግኖች ሚናቸው ላቅ ያለም ነበር። ክስተቱ የዓለምን አስተሳሰብ የቀየረ፣ እንኳንም በባርነት ቀንበር ውስጥ የነበሩ ጥቁሮችን ቀርቶ የቅኝ አገዛዙ ተዋናዮችን ሳይቀር እምነታቸውን ያከሸፈ ድል ስለመሆኑ በበርካቶች ይመሰከርለታል። የካቲት 23 1888 ዓ.ም. በዘመኑ ሀያላን ከነበሩ የአውሮፓ ሀገሮች አንዱ የሆነው የጣሊያን ጦር በአድዋ ድል የተመታበት እጅግ የሚኮራበት በዓልም ነበር። ለዚህም ደብዛዛ ጀግኖች የተባሉት እጅግ ላቅ ያለ ሚናን በማድረግ ለዚህ ጦርነት እንደ አሸናፊ የሚቆጠሩም መሆናቸው ሊዘነጋ አይገባም።